በአንደኛው የፓርቲያችን መደበኛ ጉባኤ ጋር ተያይዞ ያ ጉባኤ በወቅቱ successfully ከተጠናቀቀ በኋላ የተሰጠው አንድምታ ታሪካዊና ስኬታማ ጉባኤ ነው በሚል ወስደን ነው ያየነው። ታሪካዊና ስኬታማ ነው ከሚያስብሉ ጉዳዮች አንዱ በኢትዮጵያ ውስጥ የነበረው ከለውጡ ጋር ተያይዞ የለውጡ የተለያዩ መላምቶችና በኢትዮጵያ ውስጥ በተለይ በርከት ላለ ጊዜ የፖለቲካ ምህዳሩ በጣም የጠበበና ለሀሳብ ብዝሃነት ብዙም እድል ያልሰጠ ከመሆኑ ጋር ተያይዞ በስሙ የሚገለጸው ዲሞክራሲም በተጨባጭ ተግባራዊ እንቅስቃሴ ውስጥ ያልገባ ከመሆኑ ጋር ተያይዞ የተለያዩ ኃይሎች የፖለቲካ ሀሳባቸውን፣ የፖለቲካ ፕሮግራማቸውን ለማስፈጸም የሚፈልጉበት መንገድ በትጥቅ ትግል የታገዘ ነው ማለት ነው። So መድረኩን shift አድርጓል ማለት ነው። መድረኩን shift ከማድረጉ ጋር ተያይዞ በዛ መፍትሄ ነው ሊመጣ የሚችል የነበረ ከመሆኑ ጋር ተያይዞ እንደዛ አይነት ሰፋ ያሉ ውጥረቶች ያሉበት፣ በዛው ልክ ደግሞ በተለይ ህዝብ ውስጥም ከፍተኛ የሆነ የለውጥ ፍላጎት ያለበት፣ በወቅቱ በነበረው በኢህአዴግ ውስጥም በወቅቱ በነበሩ በኢህአዴግ ውስጥ የታቀፉ የድርጅቶች፣ የክልል ፖለቲካ ድርጅቶችም አዳዲስ ሀሳቦችና ወቅቱን ታሳቢ ያደረገ ለውጦች እንዲመጡ በተለያዩ መልኩ የሚሹበት ሁኔታ ከመኖሩ ጋር ተያይዞ እነዚህ ከውጭ ካለው ሌላው የፖለቲካ ኃይል ጋር ያለው ፍላጎት፣ ህዝቡ ውስጥ ካለው የለውጥ ፍላጎት፣ በፓርቲ ውስጥ ካለው አዳዲስ ነገሮች አዲስ ለውጥ የመሻት ጋር ተመጋግቦ ለውጡን demand ያደረግበት ነው። ለውጡ demand ያርግ እንጂ ሁሉም የየራሱ የይሆናል አቅጣጫን የያዘ ከመሆኑ ጋር ተያይዞ ይሄ ወደ አንድ የተደራጀ አቅምና ኃይል ሆኖ እንዲሄድ ከማድረግ ጋር ተያይዞ ቀላል አልነበረም። ያንን አንደኛ ለዲሞክራሲ ተጠምቶ የነበረውን ዜጋ እና የፖለቲካ ኃይል በለውጡ ምክንያት የለውጡ ያመጣውን የዲሞክራሲና የነጻነት፣ የሀሳብ ነጻነት ትሩፋት እንዲጠቀም፣ እንዲገለገልበት የማድረግ ሰፊ ምህዳሩን የመክፈት ሁኔታዎች አሉ። በሌላ መልኩ ደግሞ ሰፊ የሆነ ነጻነት ከመከፈቱ ጋር ተያይዞ ይህንን ነጻነት ለማስተዳደር የነበረው ውጣ ገባ ቀላል ነገር አልነበረም ማለት ነው። ያዝ ከተደረገም ዲሞክራሲው በእንጭጩ ሊቀጭ የሚችልበት ሁኔታ አለ። በሌላ መልኩ ደግሞ ልቅም ከሆነ ከነበረን የፖለቲካ ባህል ጋር ተያይዞ ነገሮች በኃይል የማስፈጸም ሁኔታዎችም የሚስተዋሉበት ከመሆኑ ጋር ተያይዞ እነዚህ ጉዳዮች ተደማምሮ የለውጡ ሂደቱ ላይ እና በሁሉ የሀገራችን አካባቢ ያለውን ሁኔታ ወደ አንድ አቅጣጫ ለማምጣት ከሚያስችል ሁኔታ ጋር ተያይዞ በሁኔታው ላይ ሁሉም የለውጥ ኃይል የራሱን አድርጎ የወሰደበት ከመሆኑ ጋር ተያይዞ ይሄ የተወሰነ challenge ያደረገበታል። ነገር ግን ክቡር ጠቅላይ ሚኒስትራችን፣ የፓርቲያችንም ፕሬዚዳንት በለውጡ በተለይ በሕዝብ ተወካዮች ምክር ቤት አጠቃላይ ከለውጡ ጋር ተያይዞ በዚህ በለውጡ ሂደት ውስጥ ሁሉም ኢትዮጵያውያን ተሳታፊ እንዲሆኑ ከማድረግ ጋር ተያይዞ የፍቅርን በሰላም የመሻገርን ሁኔታ የጋበዙበት እና መሰረታዊ አቅጣጫዎችን ያመላከተበት ሁኔታ ቢኖርም ነገር ግን ዘርዘር ያለ ሁኔታ አለመኖሩ ጋር ተያይዞ ያ የተወሰነ confusion ጊዜዎች የነበሩበት አለ። በተለይ የመደመር መጽሐፍ ከአጠቃላይ አገር በቀል የሆነ ፖለቲካ እሳቤ ሀገራችንን የፖለቲካ ስብራት ሊያቃና የሚችል፣ ሁሉም ኢትዮጵያውያን፣ ሁሉም የሀሳብ አሉኝ የሚሉ ኃይሎች ሰላማዊና ዲሞክራሲያዊ የሆነ የፖለቲካ ምህዳር ውስጥ ሀሳባቸውን ለሕዝብ ማቅረብ የሚችሉበት ሁኔታ ሊፈጠር የሚችልበት ግልጽ የሆነ ፍኖተ ካርታ ከወጣ በኋላ በሱ ላይ ተመስርቶ ውይይት ማድረግ፣ ህዝቡን ማወያየት፣ ምሁራንን ማወያየት፣ የፖለቲካ ኃይሎችን ማወያየት፣ በሀገር ውስጥ ያሉ የተለያዩ ህብረተሰቦችን ማወያየት፣ ከሀገር ውጭ በተለያየ መልኩ ያሉ በተለያዩ የሀገራችን አካባቢዎች ላይ ያሉ ወገኖቻችንን የማወያየት እና የለውጡን የሚመራበትን ግልጽ አቅጣጫ አመላከተ መንገድ ሊሄድ በሚችል መልኩ የተቃኘበታል። በዚህ ሂደት ውስጥ ነው። በዚህ ሂደት ውስጥ ደግሞ ኢህአዴግ አራት የተለያዩ ድርጅቶች ናቸው ግንባር ሆነው የመሰረቱት። እነዚህ ኢህአዴግ ደግሞ ያላሳተፋቸው የሀገራችን አካባቢዎች አሉ።
እነዚህን ወደ አንድ መድረክ አምጥቶ በሀሳብ አቀራርቦ በዓላማ አስተሳስሮ አንድ ፓርቲ መገንባት ቀላል ጉዳይ ሆነ ማለት። ስለዚህ ከዚህ በፊት የነበሩ ሁኔታዎችን አሻሽሎ ዝም ብሎ በፍላጎትና በስሜትም እንዳይሆን በጥናትና በሳይንሳዊ ምርምር ላይ የተመሰረተ ዝርዝር እንዴት ነው ፓርቲዎች አንድ አገር ወጥ የሆነ ሀገራዊ ውህድ ፓርቲ ሊያቋቁሙ የሚችሉት? ምን አይነት ስነልቦና አለ? በየፓርቲዎቹ ያሉ የመታገያ ፕሮግራሞቻቸው ምን ይመስላል? እንዴትስ ማቀራረብ ይቻላል? እነዚህን የመሳሰሉ ዝርዝር ነገሮችም በወቅቱ እኔም በዚህ ጉዳይ ላይ በማስተባበርም ሲሳተፍ ስለነበረ በሀገራችን ያሉ ምሁራኖች የተሳተፉበት ዝርዝር ጥናት የተደረገበት፣ ስለዚህ ውህደቱም እና አጠቃላይ የምንፈልገው አንድ ወጥ ውህድ አገራዊ የፖለቲካ ፓርቲ የመገንባት ስራውም በመደመር እሳቤ ላይ እና አቅጣጫ ላይ ተመስርቶ ግን እነዚህ ህጋዊ አሰራሩን ተከትሎ ውህደት ፈጥሮ ወደ አንድ አስተሳሰብ መጥቶ የዚህ አስተሳሰብ ባለቤት ሆኖ ሁሉ ኢትዮጵያውያን የጥርጣሬና ስጋት የሚመስሉ ጉዳዮችን ሊያስታርቅ የሚችል ሀሳቦች፣ የእርቅ ሀሳቦች መጥቶ እነዚህ politically consensus ተፈጥሮ የተለያዩ መድረኮች ተፈጥሮ ውይይቶች ተፈጥሮ ሰው በእያንዳንዱ አእምሮ ውስጥ የነበሩ ነገሮችን ሀሳብ አብቶ አብላልቶ ጥርጣሬና ስጋት ይገጥመኛል ያላቸውን ጉዳዮችንም እያነሳ እየተወያየ ግን መሰረታዊ በሆኑ ጉዳዮች መፍታት የምንችላቸው ላይ እየተግባባን ከዛ ባለፈ ደግሞ ህዝብ እንደ ህዝብ ሊፈታ የሚችላቸውን ጉዳዮች በይደር እያሳደርን ፓርቲው ውህደት የፈጠረበት፣ በዛ ፓርቲ ላይ ተመስርቶ ደግሞ ፓርቲው ውህደቱን ከፈጸመ በኋላ ሀገራዊ ምርጫዎች ነበሩ። ምርጫውን ተከትሎ ፓርቲው መሰረታዊ ጉዳዮች ላይ በለውጡ ያሉ ጉዳዮችንም በፕሮግራም በእነዚህ በብሔራዊ ድርጅቶቹም የጋራ ምክር ቤት consolidated ሆኖ የተቀመጠውን የፓርቲ ፕሮግራምን ተደራሪ ደንብ ሰብሰብ አድርጎ ነገር ግን ደግሞ ከፓርቲ ጉባኤ ወደ ሌላኛው ፓርቲ ጉባኤ ሊያሻግር የሚችል ግልጽ አቅጣጫ ያመላከተ አንደኛ መደበኛ ጉባኤ ከዛሬ 3 ዓመት በፊት እንዲከበር እንዲታሰብ ተደርጓል፣ ወይም ደግሞ እንዲካሄድ ተደርጓል ማለት ነው። በዚህ ጉባኤ ላይ በመሰረታዊነት አምስት አንኳር አንኳር ጉዳዮች ተቀምጧሉ። ዝርዝር ነገሩ ሳያስፈልግ ማለት ነው። አንኳር አንኳር ከምንላቸው አንዱ እንዳነሳሁት የተለያዩ ስምንት ራሳቸውን ችሎ የተደራጁ ፖለቲካ ፓርቲዎች ስለሆነ ወደ ውህደት የመጡት መሰረታዊ የሆኑ እሳቤዎች ላይ ተግባቦት ቢኖርም የየራሱ የስራ ባህል ያለው፣ የየራሱ አሰራር፣ አደረጃጀት፣ አመራር ያለው ከመሆኑ ጋር ተያይዞ ፖለቲካ culture ኡም አንድና ያው ነው ብሎ መውሰድ አያስችልም። ከዛ ባለፈም ደግሞ በውስጡ ያሉ አባላትና በዚህ ፕሮግራም ላይ የታቀፉ ኃይሎች ሊኖራቸው የሚችል እሳቤዎችና ሀሳቦች ይኖራሉ እና ከዚህ ጋር ተያይዞ አንዱና አንኳር ጉዳይ ፓርቲን ማጠናከር፣ ፓርቲው ደግሞ በህዝብ ይሁንታ አግኝቶ ስልጣን ላይ ያለ ስለሆነ የፓርቲ መጠናከር እዛው ሳለ የመንግስት መጠናከር ያመጣል። ምክንያቱም የመንግስት የፓርቲ አቅም፣ የፓርቲ የመምራት አቅም፣ የፓርቲ የማስፈጸም አቅም ወደ መንግስት ስለሚሸጋገር መንግስት የመንግስትን ፕሮግራም የመንግስትን የመፈጸም አቅም ከፍ ስለሚያደርግ በወሳኝ መልኩ በጉባኤው ላይ ትልቅ ተግባቦት የፈጠረው ጉባኤተኛውም አጠቃላይ የፓርቲ አባላትም የጋራ ሀሳብ እንዲይዙ ወደ አንድ የተሟላ ደረጃ እንዲገቡ ከማድረግ ጋር ተያይዞ የተቀመጠው አንዱ ትልቁ አንኳር ጉዳይ የፓርቲው ማጠናከር ያስፈልጋል። ይሄ ፓርቲው የሚጠናከረው በተለያዩ ጉዳዮች ነው። በእሳቤ ነው። በአዲሱ እሳቤ፣ ባደረው ባረጀው ሳይሆን አገርን ሊያሻግር የሚችል፣ ሁላችንን ሊያሰባስብ የሚችል፣ ለብዙ ዓመታት ኢትዮጵያን ከአንድ ጫፍ ወደ ሌላ ጫፍ፣ ከአንድ ጽንፍ ወደ ሌላ ጽንፍ ወጥሮት የነበረውን ጉዳይ ሊያረግብ የሚችልና ሊያሰባስብ የሚችል የሀሳብ አቅም ያለው ፓርቲ ማድረግ ስለሚያስፈልግ ይሄ ፓርቲ በሀሳብ መጠንከር አለበት፣ በአደረጃጀት መጠንከር አለበት። ኢትዮጵያ በጣም ትልቅ አገር ነች። ይህን ትልቅ አገር ለመምራት የሚያስችለው የተደራጀ ኃይል ካልሆነ በስተቀር ብትን ከሆነ ወደሚፈለገው ደረጃ አያደርስም እና የአደረጃጀት አቅሙ አባላት መደረጃጀት አለባቸው። በየደረጃ ያሉ የተደራጁ አክርም ደግሞ hierarchy ውን ጠብቆ አሰራር ተጠብቆ መከናወን መቻል አለበት። ፓርቲው ደግሞ የውስጥ አሰራሩ ማጠናከር አለበት። ፓርቲው ዲሞክራሲን በትልቁ ኢትዮጵያ ላይ ተጨባጭ አደርጋለሁ ብሎ አልሞ የተነሳ ከመሆኑ ጋር ተያይዞ ውስጣዊ ዲሞክራሲያዊ ስርዓቱንም አቅሙን ማጎልበት መቻል አለበት።
ይህንን በማድረግ በዚህ በፓርቲ ውስጥ የሚፈጠረው አቅም የመንግስትን አቅም በዛው ልክ እያረጋገጠ ሊሄድ ስለሚችል በዛ መልኩ መታየት መቻል አለበት ነው። ሌላኛው አንተም እንዳነሳኸው እንግዲህ ከለውጡ ጋር ተያይዞ የተለያዩ የጽንፍ የፖለቲካ እሳቤያችንና አጠቃላይ ትርክታችን በሀሳብ ብልጫ፣ በንግግር ብልጫ፣ በአማራጭ ሀሳብ በማቅረብ ሳይሆን ነገሮች በኃይል የማስፈጸም ፍላጎትም ያለ ከመሆኑ ጋር ተያይዞ ከዚህ ከለውጡ ጋር ተያይዞ የተፈጠረው ምህዳር ባልተገባ መንገድ የተጠቀሙ ኃይሎችም በተለይ ለውጡን አፈንግጦ የወጣው የ TPLF ም ከፈጠረው አጠቃላይ የሰሜን አካባቢ ከተፈጠረው ጦርነትም ጋር ተያይዞ በተለያዩ አካባቢያችን አካባቢ የተፈጠረው ጦርነት ጋር ተያይዞ ያ ጦርነቱን ወደ ሰላም ማሳደግ ያስፈልጋል። ወደ ሰላም ማምጣት፣ ኢትዮጵያ ጦርነት ይበቃታል፣ ግጭት ይበቃታል። ሰላም መምጣት መቻል አለበት። ይሄ አጽንኦት መሰጠት አለበት። ለውጡም ጸንቶ እንዲቀጥል ማድረግ ያስፈልጋል። የተጀመረው ለውጥ ህዝቡ ያመነበት፣ የለውጥ ኃይሎች የተቀበሉበት፣ ህግና ስርዓቱን ተከትሎ የተከናወነውን ለውጥ የጸናና ቀጣይነት ባለው መልኩ ሊሆን ይችላል። ስለዚህ እንደ የትኛውም ማንኛውም ለውጥ በሂደቱ ሊገጥማቸው የሚችሉ ፈተናዎችን እየተቋቋመ ፈተናዎቹን ደግሞ ወደ እድል የመነዘረ ከመሄድ አንጻር ለውጡን ማጽናት ማስቀጠል ይገባዋል። በሌላ መልኩ ደግሞ ኢትዮጵያ እጅግ ብዝሃ ማንነት ያላት ሀገር ናት። ኢትዮጵያ መልከ ብዙ ነው። ኢትዮጵያ ልሳነ ብዙ ነች። ኢትዮጵያ በሀሳብ፣ በፖለቲካ፣ በተለያዩ ጉዳዮች በጣም ብዝሃነት ያለበት ነው። ኢትዮጵያ ምድሯም ብዝሃነት ያለበት ነው። የተለያዩ አይነት የአየር ንብረቶችና የመሬት አቀማመጥ ያለበት አገር ነው። ይህንን እውነት ነው። ይህንን እውነት እንቀበልና ይሄ እውነት ግን የመለያያ የመጋጫ ምክንያት ሳይሆን መቀራረብ የሚያስችለን ህብረ ብሔራዊ አንድነታችንን የሚያጠናክርበት ሁኔታ መጠናከር መቻል አለበት። ለዚህ ይሄ ደግሞ በጣም ረዘም ላለ ጊዜ ፖለቲካ እሳቤዎች ተገንብቶበት የቆየ ከመሆኑ ጋር ተያይዞ ያንን በህዝብ ውስጥም በፖለቲካ ሊቃን ውስጥም እምነት ሊፈጥር የሚችል ተጨባጭ የሆኑ ህብረ ብሔራዊ አንድነታችንን ያረጋገጠ ሊሄድ የሚችል ተግባራዊ ተጨባጭ ሁኔታዎች መከናወን ይኖርበታል። ይህም መስራት አለብን። በሌላ መልኩ ደግሞ ትልቁ ጉዳይ ፖለቲካው በሙሉ ርብርብ ማድረግ መቻል አለበት። ኢኮኖሚ አቅም ስለሆነ በኢኮኖሚ የሀገራችንን ሁኔታ ማሻሻል ያስፈልጋል። በትልቁ ለለውጡ ምክንያት የነበሩ የኢፍትሐዊነት አጠቃቀም እና ከእሱ ጋር ተያያዥነት ያላቸውና የኢኮኖሚ ጥያቄ የሆኑ ጉዳዮችን በመመለስ የኢትዮጵያን ኢኮኖሚ ማነሳሳት፣ ማነቃቃት፣ ማንሰራራት እንዲያስችል ማድረግ ያስፈልጋል። በዚህ ሂደት ውስጥ ከለውጡ ጋር ተያይዞ ሊመጡ የሚችሉ ፈታኝ ሁኔታዎችንም መዘናጋት ሳያስፈልግ ወደ ድል የተጠቀምን ኢኮኖሚያችንን በትልቁ ማሻሻል ይገባናል። ሌላ አምስተኛው የአገልግሎት አሰጣጡ ነው። አንተም ያነሳው ህብረተሰቡ የመንግስት አገልግሎት አሰጣጥ የተሳለጠ፣ የቀልጣፋ እንዲሆን ማድረግ ይጠበቃል። ይህን በማድረግ ህዝቡ የለውጡን ፍሬ ከአገልግሎት አሰጣጡ ማግኘት መቻል አለበት የሚል እነዚህ እንግዲህ አንኳር አንኳር ጉዳዮች ናቸው። እዚህ ውስጥ በጣም ብዙ ዘርፈ ብዙ የሆኑ initiative ኦች ተቀርጸዋሉ፣ ፕሮግራሞች ተቀርጸዋሉ፣ ፕሮጀክቶች ተቀርጸዋሉ። በእነዚህ አቅጣጫዎች ውስጥ በጣም በጣም በርካታ ጉዳዮች ተለይቶ ፈጻሚ በመንግስት የሚፈጸሙ ወደ መንግስት ወደ ፖሊሲ አቅጣጫ፣ ወደ ፕሮግራም አቅጣጫ፣ ወደ እቅድ አቅጣጫ እንዲሄድ ተደርጎ የሚፈጸም፣ በፓርቲ የሚመራው ደግሞ በፓርቲ በውስጡ በአሰራር፣ በመመሪያ፣ በመሰረታዊ ፕሮግራሞቹ ያከናወነ መስራት አለበት በሚል የተቀመጠ ነው። ከዚህ ወስደን ስናይ እነዚህ የተቀመጡ አቅጣጫዎች በባለፉት 3 ዓመታት በሚገርም ሁኔታ እጅግ ስኬታማ በሆነ መልኩ ተከናውነዋል ብለን መውሰድ እንችላለን። ይህም በኋላ በዝርዝርም ማንሳት ይችላል።
ወደ ስኬቶቹ ማሳያ እንመጣለን።